ብሩኬ prank ብሎ የጀመረው ድራማ እንግዲህ ሀይሚ ላይ የሀይሚን እንግዲህ prank ያደረኩበት ምክንያት አለኝ ብሏል። የሰራው ነገር ሁሉ በጣም ስህተት ስህተት ትልቅ ስህተት ነው የሰራው። ምናልባት እሱ ውስጥ ያላመነበት ነገር ሊኖር ይችላል። እሷን ምን ያህል ናት ለእኔ ቦታ ያላት የሚለውንም ለመገመት ይሆናል ይህም prank ያደረገው። ግን prank ኡ በጣም የሚያስጠላ የሚያጸይፍ prank ነው እውነት ለመናገር አንዳንድ አጋጣሚዎች ምን እንደሚፈጥሩ አታውቁም። እና እሷ ደግሞ ከፍጼ ጋር ፍቅር ይዞኛል፣ አንተን አልፈልግም፣ እኔ የምፈልገው ፍጼን ነው። ፍጼን እንዳፈቅር ደግሞ መንገድ የሰጠኸኝ የከፈትክልኝ አንተ ነክ፣ ከኔ ጋር መስራት እናቆማለን ብለህ አልከኝ። እኔ ደግሞ በቸገረኝ በተጨነኩበት ሰዓት ሰው ባጣሁ ሰዓት ሰው ሆኖ ስለተገኘልኝ ፍጼን አፍቅሬዋለሁ አለች። ትክክል ናት። ጽጌ ደግሞ ዳኒን አፍቅሬዋለሁ ብላ እንግዲህ በትናንት ወዲያ ዕለት ቪዲዮ ሰርታ ነበር። ዛሬ የዳኒን መልስ ሁላችሁ ማየታችኋል። በጣም ነው የሚያሳዝነው። ሰላም ሰላም፣ ውድና የተከበራችሁ ዳኒቱ ቻናል ቤተሰቦቼ ተከታዮቼ እንዴት ናችሁ? እንዴት አመሻችሁ? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። ለእኔ የበዛ ሰላም ለእናንተም ይብዛላችሁ ውዶቼ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ። እግዚአብሔር ሰላም ከእናንተ ጋር ይሁን። ለሀኒቱ ቻናል አዲስ የሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ ተቀላቀሉ ውዶቼ። ነባሮቹ ደግሞ like እና share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ በሶስት ርዕስ ነው የመጣሁት። እንግዲህ እስከ ዛሬ በአንድ ሰው ነበረ የምመጣው። ዛሬ ግን ሶስት ርዕስ ነው ይዤ የመጣሁት። እንግዲህ ሳይበዛ አለፍ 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 እያልኩ ነው የማወራው። እንግዲህ ዛሬ እንዳያችሁት ነው። ትናንትናም የተሰራውን ቪዲዮ አይታችሁታል። እኔ ግን እንደሚመስለኝ ሀይሚ ድጋሚ prank ነው ብለዋታል። ግን አውቃለኝ ብሩኬን ደግሞ እና ሶስቱንም ሰዎች እሷ prank እያደረገች ነው እንደሚመስለኝ፣ እንደዛ ነው እንጂ በዚች በ2 ቀን በ3 ቀን ውስጥ የፈለገ ሰው የፈለገ የምወደው የማፈቅረው ሰው የፈለገ ቢበድለኝ የፈለገ ጥሎኝ ቢሄድ ለምን እንጦሮንጦስ አይገባም ለእኔ ለሀኔ ብሎ ማለት ነው። ግን የእሱን ጓደኛ ለልህ ብዬ የልህ ፍቅር እሱን ላፈቅረው አልችልም። ወይም ደግሞ ፍቅር ይዞኛልም ተብሎም አይታሰብም። ሲጀመር የፈለገ ቢበድላችሁ ሰው ብታጡ ማለት ነው። ሰው ብታጡ ከሰው በላይ ደግሞ የሚያስፈልገን እግዚአብሔር ነው አይደል? ስለዚህ በጸሎት በስግደት መበርታት እንጂ የፍጼ ብሩኬ ጥሎኝ ስለሄደ ፍጼን አፈቅራለሁ ማለት አይደለም። እኔ ገብቶኛል። ሀይሚ prank እያደረገችው ነው ብሩኬን። ፍጹም ያውቃል፣ እኔ አላውቅም። ግን እሷ ሶስቱንም prank እያደረገቻቸው ይመስለኛል። እነሱ በህይወቷ ላይ እንደተጫወቱት እሷ ደግሞ እሷ የተናደደችውን ያህል ልቧ የተሰበረውን ያህል እሷም ደግሞ የእነሱን ልብ የመስበር ወይም የብሩኬን ልብ መስበር የፈለገች ይመስለኛል። የእሷ ያመማትን ህመም እሱ እንዲታመም የፈለገች ይመስለኛል እንጂ የብሩኬን ጓደኛ ሀይሚ አፍቅሮ አይደለም። በፍጹም እንዳትሳሳቱ። Comment ላይ የምጽፉ ተረጋጉ commentator ኦች። ያው እኛ እንግዲህ ተጋቡ እናንተ ሁለት ጥንድ ይወጣችኋል፣ ብትጋቡ ደስ የሚል ጥንድ ይወጣችኋል ብሎ የማይፈላለጉትን ሰዎች በግድ በ comment አላስቀምጥ አላስቆም እያልን ያው የማይፈላለጉ ሰዎች እያጋባን ወይም ደግሞ አንድ ላይ እንዲሆን እየገፋፋን መጨረሻው ግን በዜሮ የተጣፋ ህይወት ይሆንና ይቀመጣል። ሁለቱም ሰው የተጎዳዱ ይሆናልና አንዱ አፍቃሪ ሊሆን ይችላል፣ ለዛኛው ሰው ደግሞ አንደኛው ፍቅር የሌለው ሊሆን ይችላልና አንደኛው አካል ይጎዳል ማለት ነው። ስለዚህ አሁንም ደግሞ ለነ ብሩኬና ሀይሚ እንትን ውስጥ ገብታችሁ የምጽፉትን comment ኣችሁን አስተካክሉ፣ አስተውሉ ነው የምለው። ምክንያቱም ሀይሚ prank እያደረገቻቸው ነው እሷ ማለት ነው እንጂ ድብና አርጋ ብሩኬን ትወደዋለች። በእርግጥ ብሩኬ ደግሞ የልቡን የተናገረው የእውነት የእውነት አነጋገሩ ሁሉ ይዘጋል፣ ያስጠላ ነበር ሁናቴው ሁሉ ማለት ነው። ግን ደግሞ ብሩኬም እንዳይወቀስ prank እንደሚደራረጉ ያውቃሉ። እሷም አድርገዋለች። ግን ደግሞ እሷ እንዳትጎዳብኝ ትጎዳብኛለች ብሎ አስቦላት ፍጼን ከጎኑ አድርጓል። ግን ደግሞ በዛ መሀል ያ ፍጼ ደግሞ አፈቅርሃለሁ አፈቅርሻለሁ ሲላት ደግሞ እሷ ደግሞ ከብሩኬ ጋር የነበራት ነገር የእውነት የተለያየች መስሏት አፈቀርኩት ብላ ያው እንግዲህ ሳቅ የለባት፣ ፈገግታ የለባት፣ ፊቷ አይፈታ። አንዳንዴ prank ነው ለማለትም ያስደነግጣል። ፊቷ ላይ ምንም አይነት ነገር የደስታ እንትን አይታይም፣ ወይም የፈገግታ እንትን አይታይም። በጣም serious ሆና ነው የምታወራው። ስለዚህ እንግዲህ የሚሆነውን ነገር እናያለን። Commentator ኦች ግን አደብ ግዙ። የእውነት ብዙ comment ኦች እያነበብኩ ነው። ከይቅርታ በላይ ምንም ነገር የለም። እነሱ ደግሞ የ YouTube ስራ የሚዲያ ሰው እስከሆናችሁ ድረስ ምንም አይነት ነገር አደጋ ሊደርስባችሁ ምን አይነት የስድብ ቃላት ውርወራም ሊኖርባችሁ ይችላል። ሁሉን ችላችሁ ነው ማለፍ ያለባችሁ። ደግሞ ይህን ስራ ተመካክራችሁ እየሰራችሁ ነው። Prank እንደምትደራረጉ አዲስ አይደለም፣ ታውቃላችሁ። ስለዚህ ይቅርታ ተባብላችሁ ወደ ብሩኬ ለአንቺ ትልቅ ቦታ አለው፣ ወደ ህይወትሽ ቀጥይ ማለት ነው። እና ሀይሚ prank እያደረገቻቸው እንጂ እውነት ብሩኬን ጠልታ ወይም ደግሞ ብሩኬ ስላራቃት የብሩኬን፣ እስኪ እናንተ አስቡት፣ እንዴት ነው ብሩኬን ትወዷለች? የብሩኬን ጓደኛ እንዴት ነው ልታፈቅረው የምችለው? በፍጹም አይሆንም፣ አይሆንም። እና commentator ኦች አስተውሉ ለማለት ያክል ነው። እና ደግሞ ወደ ሁለተኛ ርዕስ ስገባ ጽጌ ዳኒን አፍቅሬዋለሁ ብላ ትናንትና እያለቀሰች ተናግራለች። በእውነት እኔ ጽጌ እንደዚህ ስትሆን አይቻት አላውቅም። አራት ነጥብ። የእውነት እኔ በፊትም በፊት ገና በፊት ነግሃ ብለው ሲጀምሩ ነው ዩቱብን የምከታተላቸውና እኔ በቃ ቢጋቡና ሁለት ጥንዶች ይወጣቸዋል ብዬ የማስበው የምመኘው ሰው ቢኖር ጽጌና ዳኒ ናቸው። በጣም ከልጅነት ጀምሮ አብረው እንዳደጉ አንድ ሰፈር እንደሆኑ ተናግረዋል፣ እናውቃለን። በጣም ነው የሚተሳሰቡት። በጣም ስራ ላይ ሲሰሩም ደግሞ ሁለቱም match ያደርጋሉና እኔ በፊት ምኞቴም ነበረ፣ እኛም ጠርጥረን ነበር መጨረሻ ላይ ይጋባሉ የሚል የብዙ ሰው ሀሳብ የብዙ ሰው ምኞት ነበረ። መጨረሻቸው ግን የነሱ ይኸው እስካሁኗ ደቂቃ ድረስ ምንም አይነት በመሀላቸው ላይ እንደሌለ፣ በፍቅርም ተፈላልገው እንደማይተዋወቁ ታስታወሳችሁ። አንድ ጊዜ እኮ ሐኪም ቤት ገብታ ዳኒን prank አድርገዋለች ጽጌ ማለት ነው። እና በዛን ሰዓት ጽጌ ገና የቆየ ነው ፍቅር ያለባት ለዳኒ የቆየ ማለት ነው። Prank አድርገው ዳኒ ለእሷ ምን ያህል ቦታ አለው? አግባኝ በቃ አስረግዞኛል፣ አግባኝ አንተ ባል ነኝ ብለህ አንተ ባልሁነኝ ብለው ያሰራችሁን ቪዲዮ ታስታውሳችሁት ማለት ነው። ድብና አርጋ ጽጌ ገና ድሮ ነው የምታፈቅረው። ዳኒ ደግሞ እንዴት ነው አንቺን ላገባሽ የምችለው ብሏታል። በባለፈው ቪዲዮ እርጉዝ ነኝ ብሎ አስረግዞኝ ጥሎኝ ጠፋ ብላ የሰራችው ቪዲዮ ላይ በቃ ጥሎኝ ሄዷል፣ አንተ ለእኔ ባል ሁነኝ ብለዋለች። እና እሷ በብዙ መንገድ ለእሱ ምን ያህል ቦታ እንዳላት እሱ ጋር ደግሞ ያላትን ቦታ ለማወቅ በብዙ መልኩ ዳኒ በ prank ም እያደረገች አስመስላ ውስጧን ስትናገር ስትገልጽ ነበረ። ጽጌ ድሮ ገና ማለት ነው የቆየ ነው። አሁን አሁን ሞልቶ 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 ጽዋ ሞልቶ የፈሰሰ ይመስለኛል። እና የዛን ያህል የሚያለቀሰችው የቆየ ፍቅር ነው እሷ ውስጥ ያለው። ዳኒ ጋር ደግሞ ምንም በዜሮ የተጣፋ ነው። ምክንያቱም እኔ እሷን ከእህትነት ውጪ በፍቅር አላስባትም፣ ለእሷ የፍቅር ቦታ የለኝም። እህቴ ናት፣ የምወዳትና ማከብራት እህቴ ናት ብሎ በአራት ነጥብ ዘጋ። በዚህ ዙሪያ ሁለተኛ እናንተንም እሷንም አብራኝ ማሰራ ከሆነ በበፊቱ በጓደኝነታችን እንዳላገኛት ነው የማደርገው፣ እናንተንም አላገኛችሁም ብሎ በአራት ነጥብ ዘግቶ ሄደ። ስለዚህ አንዳንድ ጊዜ እንዲያውም ዳኒና ጽጌ ቢጋቡ ከልጅነት ጀምራ እስካሁን ድረስ በቃ ባህሪዋን ያውቃል፣ ባህሪውን ታውቃለች። በብዙ መልኩ ተሳስረዋል ማለት ይቻላል፣ ተዋውቀዋል። እንዲያውም ለሚስት ትሆኗለች እንጂ ምንም አትጎዳውም፣ አይጎዳዱም። ዳኒ ለምን እንደዛ እንዳለ አላቅም። እሷም አብረን እንዳንሆን በፍቅረኛም ሆነ ተጋብተን እንዳንኖር በመሀላችን የሚያደርገን ብዙ ነገሮች አሉ፣ ግን እኔ ስሜቴን ከመግለጽ ወደኋላ አልልም፣ ይሄ real ስሜቴ ነው ብላ ትናንትና ነው አወጥታ ተናግራለች ማለት ነው። በጣም ነው ያሳዘነች በእውነት። እኔ አሁንም ምኞቴ ነው ሰማዕቱ ቅዱስ ጊዮርጊስ እውነትም አሁን በአንድ ያርጋቸው፣ ዳኒም ልቡ ራርቶላት ፍቅሯን ቢቀበላት ደስ ይለኛል። በፊትም ስንመኘው የነበረን የብዙ ተከታዮች ምኞት ነው ይሄና ዳኒ ለምን እንደዛ ገፍትሮ እምቢ ብሎ እንደሄደ አላቅም። እና እግዚአብሔር አምላክ አንድ እንዲሆን ሁላችንም በጸሎት እናስባቸዋለን። በርቱ። እና ደግሞ ወደ ሶስተኛው ርዕስ ስገባ የአላዛር እናት፣ አላዛር ያው ሄዶ ይቅርታ ጠይቋን ነበር፣ እምቢ ብለዋለች። እኔ እናንተ ከአሁን በኋላ አንድ ላይ መሆን አንችልም፣ ግን ይቅርታ አድርጌልሃለሁ ብላው ነበረ። እናትየዋ ደግሞ ዛሬ ሄለንን አግኝታታለች። እንግዲህ የእውነት ለመናገር የአላዛር እናት በእውነት በጣም ደስ የምትል እናት፣ በቃ ነጻ ሰው free የሆነች ሰው ናትና ምንም አይነት ፍራቻ እንኳን እንዳይሰማችሁ የምታደርግ እናት ነች። ግልጽ ናት። በቃ ፊቷ በጣም ደስ የሚል እናት ነች እና ሄለንን ማታ ዛሬ አብራችሁ እንድትሆኑ ብላ ስለጠየቀች በጣም ነው ደስ ያለኝ። ለእሷ ያላትን ክብር ነው ያሳዩት እና አላዛርም በወቅቱ ያለበትን ችግር ገልጾ አልተናገረም። ግን እናትየዋ ዛሬ ተናግራለች። ብዙ እንደሚያጨናንቅ ነገር እንዳለው በቤተሰብ ውስጥ የተፈጠረ ነገር ነበር። ያ ነው ግን ሁሉንም ሚዲያ ላይ አውጥቶ መናገር ስላልፈለገ ነው ብላለች። አሁን ትረጀዋለች ብዬ አስባለሁ ብላለች። ዞሮን የነሱ በምንጠያይቅበት እንጠያይቃለን፣ አሁንም አብረን አንቀጥልም ነው የሄለን። እሷ ደግሞ ተራርቆ አይሆንም እንደ በፊታችሁ አብራችሁ ሆኑ፣ ለአንቺስ ማናለሽ ለሱስ ማናለው ብላ እናትየዋ። መጨረሻው እንግዲህ የሄለን መጨረሻ የምናየው ይሆናል። እንግዲህ እርግጠኛ ነኝ እሺ ብላ የምትቀጥል ይመስለኛል። ሄለን ደግሞ አንዳንዴ ችግር አለ። በእርግጥ አላዛርም በጣም አጥፍቷል። አንዳንዴ ስሜታዊ ስንሆን የምንናገረውና የምንወረውረውን ቃላት አናቅም። በእውነቱ ሁላችን ይሄ የሁላችንም ስሜት ነው ማለት ነው እና አንዳንዴም ስትበሳጩ ስትናደዱ ምንም ላለ ማለት ያን ቦታ ለቃችሁ ገሸሽ ወይም ደግሞ ዞር ማለት አስፈላጊ ነው። ለምን ትርፍ ቃላት ከመነጋገር ከመወራወር በዝምታ ነገሮችን ሰብሮ ማለፍ መልካም ነው ብዬ አስባለሁ። ዞሮ ይቅርታ ተባብሎ ያ ሰው ሊገናኝ ስለሚችል፣ በስሜታዊ ሆኖ ደግሞ የሚናገረው ቃላት ነገ እንኳን እንታረቅ ብለው ቢሉ እንኳ ቢታረቁ አንደኛ የቤተሰብን ውስጥ ያሸሽራል፣ ሁለተኛ የኔ የሚላትንም ሰው እሷም እንደዚህ ብሎ የነበር ያለች ያችን ቃላት በአይምሯ ውስጥ እያመላለሰ ሁልጊዜ ሰላም አይኖርም፣ ጸብ እንጂ። እና ውዶቼ፣ ስሜታዊ ስንሆን ሰውን ላለመናገር፣ መጥፎ ቃል ላለማውጣት እንሞክር። ለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ የምንገናኝ ሰላም ያቆየን ውዶቼ። መልካም ምሽት። Bye bye።